ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታታዮች፣ እንደምን አላችሁ? እንግዲህ በዚህ ቪዲዮ ሶስት አበይት ርዕሰ ጉዳዮችን የምንመለከት ይሆናል ማለት ነው። አንደኛውና የመጀመሪያው እንግዲህ ሰሞነኛው የመንግስት ሰራተኞች የደሞዝ ማሻሻያ ምን ይመስላል የሚለውን እንመለከታለን ማለት ነው። በሁለተኛ ደረጃ ደግሞ አዲሱ የዩኒቨርሲቲ መምህራን ደሞዝ ምን ይመስላል፣ ምንስ አንድምታ አለው የሚለውን በአንክሮ እንመለከታለን። በሶስተኛ ደረጃ ደግሞ የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ እንግዲህ ያስተላለፉት መልእክት አለ። ይህም ደግሞ ያለ ሰራተኛው ፈቃድ የደሞዝ መቆረጥ ወይም ደግሞ ደሞዝ መቁረጥ በፍጹም የተከለከለ ነው የሚል እና እነዚህ እና ተያያዥ ጉዳዮችን የምናቀርብላችሁ ይሆናል ማለት ነው። ለዚህ ቻናል እንግዲህ አዲስ ከሆናችሁ ሁልጊዜም የምንለቃቸው ቪዲዮዎች በቶሎ እንዲደርሷችሁ ቻናሉን subscribe እንዲሁም ቪዲዮውን like በማድረግ እንድትከታተሉን እስከ መጨረሻው ድረስ አብራችሁ እንድትቆዩ ስንል በአክብሮት እንጋብዛለን ማለት ነው። አብራችሁን ዝለቁ። እንግዲህ ወደ መጀመሪያ ሀሳባችን ስንገባ በሰሞነኛው እንግዲህ የአዲሱ የደሞዝ ማሻሻያ በተለይ ደግሞ የመንግስት ሰራተኞች ሲቪል ሲቪል ሰርቪስ ኮሚሽን ኮሚሽነር ያው መግለጫ ሰጥተው ነበር ማለት ነው። ይህንም እንግዲህ እንደታወቀው ብዙዎች እንግዲህ በመግለጫም እንዳሳሰቡት ያው ዝቅተኛ የነበረው የመንግስት ደሞዝ እርከን ማለት 4760 የነበረው ወደ 6000 እንዲሁም ደግሞ ጣሪያው አሁን ላይ 39,000 ሆኖ ተደንግጓል ማለት ነው። በዚህ መካከል እንግዲህ ከ6000 እስከ 39,000 ባለው ያው የተለያዩ እንግዲህ የደሞዝ እርከን ወይም ደግሞ ደረጃ አይነቶች አሉ ማለት ነው። በዚህም በኩል እንግዲህ ያው እንደየደሞዝ እርከኑ ይለያያል ማለት ነው። ይህም እንግዲህ ደሞዝ መቼ ተግባራዊ ይሆናል ካላችሁ እንግዲህ በመስከረም ወር በዚህ በያዝነው መስከረም ወር ጀምሮ እንግዲህ ይፋ ይደረጋል ወይም ደግሞ ተግባራዊ ይደረጋል ማለት ነው። እሱም እንግዲህ አሁን ማድረግ የማይችሉ መስሪያ ቤቶች ወይም ደግሞ በጀቱ ያልደረሰላቸው፣ ለመስከረም ደሞዝ ያልደረሰላቸው ደግሞ በ back payment አማካኝነት ጥቅምት ወይም ደግሞ ህዳር ላይ ይከፈላል። ያ ማለት የጥቅምት ደሞዝ ግን ያው ተስተካክሎ የሚከፈል ይሆናል የሚል መግለጫ ሰጥቶ ነበር ማለት ነው። ስለዚህ በዚህ መሰረት የመንግስት መስሪያ ቤቶች ተፈጻሚነቱን ይተገብራሉ ወይም ደግሞ ይወስዳሉ የሚለውን ሀሳብ እዚህ ላይ ይበቃል ማለት ነው። ስለዚህ በሚቀጥለው ወይም ደግሞ ወደ ሁለተኛው ርዕሰ ጉዳያችን ዋናው እንግዲህ ልንነጋገርበት የሚገባው ወይም ደግሞ ሀሳብን በጣም እንግዲህ በከፍተኛ ሁኔታ ላይ እየተነሳ ያለው ጉዳይ ደግሞ አዲሱ የዩኒቨርሲቲ መምህራን ደሞዝ ምን ይመስላል የሚለውን የምንመለከት ይሆናል ማለት ነው። እንደሚታወቀው እንግዲህ ከዚህ በፊት በ2017 2016 አጠቃላይ መምህራንና የጤና ባለሙያዎች እንግዲህ ደሞዝና ከተለያዩ አንዳንድ ጥቅማ ጥቅሞች ጋር በተያያዘ ጥያቄ ሲያነሱ እንዲሁም በግልም በማህበርም በተለይ ደግሞ በመምህራን ማህበር በኩልም እንግዲህ ሲጠይቁ ቆይተዋል ማለት ነው። ያው የተለያዩ ጥቅማ ጥቅሞቻችን አልተከበሩልንም፣ በተለይ ደግሞ የቤት አበል፣ የትራንስፖርት እንዲሁም ደግሞ የተለያዩ የውሎ አበልን ጋር ጭምር አልተስተካከለልንም ወይም ደግሞ ከሌላው ሰራተኛ ጋር የሚታየው ትክክል አይደለም የሚል በግልም እንዲሁም ደግሞ በመምህራን ማህበር በኩልም ሲጠይቁ ቆይተዋል። ነገር ግን ጥያቄው እስካሁን ድረስ እየተንሸራሸረ ወደዚህ ዓመት ደርሷል ማለት ነው። ይህንንም ስንመለከት እንግዲህ ለጥያቄው ምላሽ የተሰጠው ያው ብዙ ክፍተት ስላላቸው፣ በሳምንት ውስጥ እንግዲህ ብዙ እረፍት ቀናቶች ስላሏቸው፣ ያ ማለት እንግዲህ ብዙም ስራ ስለማይሰሩ ወይም ደግሞ በሳምንት ውስጥ ሁለት ሶስት ጊዜ ቢገቡ ነው። ከዛ ውስጥ እንግዲህ ትርፍ ሰዓት ስለሚኖራቸው ሌላ ገቢ የሚያስገኝ በትርፍ ሰዓት መስራት ይችላሉ የሚል ነበር። ይህ ግን ምን ያክል ተፈጻሚነት አለው? ያው ሌላ ጥያቄ ነው ማለት ነው። ሆኖም ግን ሰሞኑን እንግዲህ ሲቪል ሰርቪስ ኮሚሽን ባወጣው መረጃ መሰረት አጠቃላይ የመንግስት ሰራተኞችን የደሞዝ እርከን ማሻሻያ አድርጓል ማለት ነው። እንደ ማንኛውም ሰራተኛ የዩኒቨርሲቲ መምህራኖችም ደሞዝ የተስተካከለ ወይም ደግሞ የተሻሻለ ሆኗል ማለት ነው። እዚህ ጋር እንደምታዩት screen ኑ ላይ ዝርዝር መረጃውን እያንዳንዱ የደሞዝ እርከናችሁን አይታችሁ ምን ያክል እንደተጨመረ፣ ምን ያክል ደረጃ ላይ እንደምታርፉ፣ የተጣራ ምን ይደርሳችኋል ወይም ደግሞ gross ምን ያክል ይሆናል የሚለውን መመልከት ትችላላችሁ ማለት ነው። የመምህራን ደመወዝም እንግዲህ በዚህ መልኩ እንደ ማንኛውም የመንግስት ሰራተኛ ያው ታይቷል። ስለዚህ ማሻሻያ ተደርጎበታል። ነገር ግን ያው በተለየ መልኩ የታየ ጉዳይ አይደለም ማለት ነው። ነገር ግን እዚህ ጋር የምንጠይቀው ወይም ደግሞ የምንመለከተው ጉዳይ ቢኖር የጥቅማጥቅም ጉዳይ ግን ወደኋላ እንግዲህ የሚኒስቴር መስሪያ ቤቱ አሊያም ደግሞ ትምህርት ሚኒስቴር የሚያስተላልፍ ውሳኔ ካለ የምንጠብቀው ይሆናል ማለት ነው፣ የምናይ ይሆናል። እስካሁን ግን ምንም አይነት የተባለ ነገር የለም ማለት ነው። በትርፍ ጊዜው እንኳ ይስራ ቢባል እንኳ እንደሚታወቀው አንድ ሁለተኛ ዲግሪ ያለው የዩኒቨርሲቲ መምህራን አንድ ሰዓት ሙሉ እንኳ ለማስተማር ወይም ደግሞ ትርፍ ሰዓት ቢሰራ የሚከፈለው ደሞዝ 165 ብር ያልተጣራ፣ ሲጣራ ወይም ደግሞ ከታክስ በኋላ ደግሞ 117 ብር ነጥብ 25 ይሆናል ማለት ነው። እንግዲህ በዚህ ሁኔታ ይህንን ነው እንግዲህ በአንድ ሰዓት ውስጥ ሊያገኝ የሚችለው ማለት ነው። ሆኖም ግን ጊዜ ያላቸው፣ ትርፍ ሰዓት አላቸው የሚባለው ያው እንግዲህ የዩኒቨርሲቲ መምህራን ዝም ብሎ አይገባም ማለት ነው። Material ያዘጋጃል።
እንግዲህ የሚያስተምርበት material ማዘጋጀት አለበት። Research ይሰራን፣ ተጓዳኝ እንግዲህ ኃላፊነት አለበት። እነዚህን ከግምት ውስጥ በማስገባት ነው እንግዲህ ያው በሳምንት ወይ 3 ቀን ወይ 2 ቀን ወይ አሊያም ደግሞ 4 ቀን ሊገባ ይችላል ማለት ነው። ያም ሆነ ይህ እንግዲህ አሁኑ አዲሱ የዩኒቨርሲቲ መምህራን ደሞዝ እርከን ስንመለከት ከከፍተኛ እስከ ዝቅተኛ፣ ማለት ዝቅተኛው እንግዲህ የዩኒቨርሲቲ መምህር አሁን በአሁኑ ሰዓት እንግዲህ ሁለተኛ ዲግሪ የያዘ ወይም ደግሞ lecturer መሆን አለበት ማለት ነው። ከዛ በላይ እንግዲህ የመጨረሻው እርከን የሚባለው ደግሞ ፕሮፌሰር ማለት ነው። ዝቅተኛው lecturer የሚከፈለው በአሁኑ በአዲሱ ደሞዝ 25,285 ብር ሲሆን ከፍተኛው የመጨረሻው ጣሪያ የሚባለው ደግሞ የፕሮፌሰር ሙሉ ፕሮፌሰር ማዕረግ 39,000 ሆኖ ወጥቷል ማለት ነው። እንግዲህ የዩኒቨርሲቲ መምህራን አምስት ደረጃዎች አሉት ማለት ነው። እንግዲህ የተጣራና ያልተጣራ ደሞዝ የሚከፈላቸው አዲሱ የተሻሻለውን ደሞዝ ደግሞ እንደሚከተለው እንገልጽላችኋለን። እዚህ screen ላይ እንደምትመለከቱት የመጀመሪያው እንግዲህ lecturer የሚባለው ወይም ደግሞ ሁለተኛ ዲግሪ ያላቸው መምህራኖች ናቸው ማለት ነው። አሁን ላይ አዲሱ ደሞዛቸው ያልተጣራ 25,285 ሲሆን የተጣራ 16,715.3 ገደማ ይደርሳቸዋል ማለት ነው። ሁለተኛው ረዳት ፕሮፌሰር በ research ወይም ደግሞ ያለ ሶስተኛ ዲግሪ ማለት ነው። ደሞዛቸው አሁን ላይ gross ወይም ደግሞ ያልተጣራ 30,086 ሲሆን የተጣራው ደግሞ 19,499.88 ይሆናል ማለት ነው። ሶስተኛው ረዳት ፕሮፌሰር ወይም ደግሞ PhD holder የሆኑ ማለት ነው 32,809 ያልተጣራ ደሞዝ ሲሆን የተጣራ 21,079 ብር ከ22 ሳንቲም ይሆናል ማለት ነው። በአራተኛ ደረጃ የምንመለከተው ተባባሪ ፕሮፌሰር ወይም ደግሞ associate professor የምንለው 35,778 ያልተጣራ ደሞዝ ሲሆን የተጣራው ደግሞ 22,801 ብር ከ24 ሳንቲም ይሆናል ማለት ነው። በአራተኛ ደረጃ ላይ የምንመለከተው እንግዲህ ረዳት ፕሮፌሰር ያ ማለት ተባባሪ ፕሮፌሰር 35,778 እንዲሁም ደግሞ የተጣራ ደሞዙ 22,801 ብር ከ24 ሳንቲም ይሆናል ማለት ነው። የመጨረሻው እንግዲህ ወይም ጣሪያው የሚባለው አጠቃላይ የመንግስት ሰራተኞች የሲቪል ሰርቪስ የደሞዝ ጣሪያው እንዲህ ሙሉ ፕሮፌሰር ይሆናል ማለት ነው። 39,000 ሲሆን gross እንትኑ የተጣራ ደሞዝ 24,670 ብር ከ00 ሳንቲም ይሆናል ማለት ነው። ሌላው ወደ መጨረሻ መረጃችን ስናመራ ማለት ነው እንግዲህ የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ ባስተላለፉት መልእክታቸው ማለት ነው እንግዲህ ያለ ሰራተኛው ፍቃድ ማንኛውም መስሪያ ቤት፣ ማንኛውም ተቋም እንግዲህ የሰራተኛን ደመወዝ መቁረጥ አይችልም ማለት ነው። ምክንያቱም ሰራተኛው ፈቅዶ ወይም ደግሞ ፈርሞ አውቆት ካልሆነ በቀር እንግዲህ በአዋጅ ጸድቆ ማንም ሰው ወይም ደግሞ ማንም ተቋም የሰራተኛን ደመወዝ መቁረጥ እንደማይችል አሳውቀዋል ማለት ነው። ይህም ጉዳይ እንግዲህ በአዋጅ ቁጥር 1353/2017 ላይ እንግዲህ በግልጽ ታውጇል ማለት ነው። በእርግጥ ይህ አዋጅ እንግዲህ በፊትም የነበረ ነው። ነገር ግን ያው ማንኛውም ተቋም ያው ከፍተኛ ኃላፊዎች ወይም ደግሞ የመንግስት እንግዲህ አመራሮች በወሰኑት ውሳኔ ማንኛውም ወይም ደግሞ ተራ ሰራተኛው ሳይጠየቅ ደሞዙ ይቆረጥ ነበር ማለት ነው። ለተለያዩ እንግዲህ ለመንግስታዊ ጉዳዮች ወይም ደግሞ ለመንግስታዊ ያልሆኑ ጉዳዮችም ቢሆን ያው እንግዲህ ውሳኔ ከተላለፈ በኋላ ሰራተኛው ሳያውቀው፣ ሰራተኛው ሳይፈርም፣ እውቅና ሳይኖረው ይቆረጥበት ነበር ማለት ነው። ይህንም እንግዲህ ተከትሎ ሰራተኞች ያው ፍራቻም ስለሚኖራቸው ያው ይህንን ብናገር ጥሩ አይደለም በማለት ያው ዝምታን ይመርጡ ነበር ማለት ነው። ነገር ግን አሁን ጠበቅ አድርገው ወይም ደግሞ በመረጃቸው አስደግፈው እንግዲህ በደብዳቤ ግልባጭ ለሁሉም የመንግስት ተቋማት አሳውቀዋል ማለት ነው። ስለዚህ በዚህ አዋጅ ጉዳይ እንግዲህ ማንኛውም መስሪያ ቤት፣ ማንኛውም የመንግስት ተቋም የሰራተኛን ደሞዝ ያለ ማንም ሰራተኛ ፍቃድ መቁረጥ ወይም ደግሞ መቀነስ አይችልም የሚለው ታውጇል ማለት ነው። ይህን ነበር እንግዲህ ማለት ነው። በቀጣይ ደግሞ በተለይ የውሎ አበልን በተመለከተ የምናደርሳችሁ መረጃ ይኖራል ማለት ነው። እንግዲህ ይህንን መረጃዎችን በምንለቅበት ጊዜ ቶሎ እንዲደርሳችሁ ቻናሉን subscribe እንዲሁም ደግሞ ቪዲዮ like እንዲሁም ለሌሎች እንዲዳረስ ደግሞ share ማድረጋችሁን አትርሱ እያልን ማለት ነው። የዛሬም በዚህ አበቃን። በቀጣይ ቪዲዮ በቀጣይ ርዕስ ከምንገናኝ ደግሞ እንግዲህ ቸር እንሰንብት። እያላችሁበት ሰናይ ጊዜ።